በጎ ፍቃድ አገልግሎት መስጠት ከወጣቱ ብቻ ሳይሆን ከሁሉም ይጠበቃል ተባለ። በሰላም ሚኒስቴር አማካኝነት እየተካሄደ ያለው የወጣቶች በጎ ፍቃድ አገልግሎት በአራተኛ ዙር ተጠናክሮ ቀጥሏል። በሐዋሳ ዩኒቨርሲቲ ተፈጥሮ ሀብት ኮሌጅ የአራተኛ ዙር የበጎ ፍቃድ አገልግሎት ሰልጣኞች የባህል ልውውጥ የማድረግ ፕሮግራምም አከናውነዋል። በኮሌጁ ቅጥር ግቢ ውስጥ የባህል ልውውጥ እያደረጉ የሚገኙ ወጣቶች ቁጥራቸውም 816 መሆኑን የጠቀሱት በሰላም ሚኒስቴር የብሔራዊ በጎ ፍቃድ ማህበረሰብ አገልግሎት ፕሮግራም ክትትልና ድጋፍ ባለሙያ አቶ ገዛኸኝ ጮና ሲሆኑ፣ ባለፉት ዓመታት የበጎ ፍቃድ አገልግሎት ተግባር ሲያከናውኑ ማየታቸውንም ገልጸዋል።
አጋዥ የሌላቸው ቤት ላጡ ሰዎች ቤት እየሰሩ በራሳቸው የሚያገኙትም ገንዘብ ማህበረሰቡም አካባቢ ያለውን mobilize በማድረግ ቤት ገንብቶ የመስራት የተለያዩ ስራዎችን ሲሰሩ የነበሩበት ሂደት ነው ያለው። አሁንም እየተፈለገ ያለው በዛ መልኩ ማህበረሰቡን እንዲያገለግሉ፣ ሲያገለግሉ ወላጅ ቤተሰቦቻቸውን ብቻ አይደለም የኔ ሊሉ የሚያስፈልገው። እነዚህ ከዛ ከኮንሶ ጫፍ ለመጣ ሰው አማራ፣ ጎንደርና ጎጃም ሄዶ እዛ አካባቢ የሚያገለግለው ማህበረሰብ የራሱ ቤተሰብ እንደሆነ አይነት አድርጎ perceive እንዲያደርግ።
ኢትዮጵያ የብዙ ቋንቋና ማንነት ሀገር መሆኗን የጠቀሱት ደግሞ የወንዶ ገነት ተፈጥሮ ሀብትና ደን ልማት ኮሌጅ ዲን አቶ ሳሙኤል በቀለ ናቸው።
ምንም እንኳን ብዙ ባህልና ቋንቋ ያለን ብንሆን እኛ ሁላችን የአንዲት ውድ እናት የኢትዮጵያ ልጆች ነን። ሁላችንም አንድ ነን። ሁላችንም የአንድ እናት ልጆች ነን። ሁላችንም ኢትዮጵያውያን ነን።
በኮሌጁ እየተደረገ ያለው የባህል ልውውጥም ከሀገሪቱ የተለያዩ አካባቢዎች በመጡ ወጣቶች መከናወኑን አቶ ሳሙኤል ገልጸዋል።
ዛሬ በሚደረገው የባህል ልውውጥ አንዳችን የሌላችን ባህል በትንሹም ቢሆን ለማወቅ እንደምንችል ሙሉ እምነቴ ነው። ኢትዮጵያ ሀገራችን ሰላምና ብልጽግና በጋራ እንድንቆም ጥሪዬን እያስተላለፍኩ መልካም ፕሮግራም እንዲሆንላችሁ እመኛለሁ።
በጎ ፈቃደኛ ወጣቶች በበኩላቸው በሀገሪቱ ውስጥ ተዘዋውረው የአንዱን ብሔር ባህል፣ አለባበስ እንዲሁም ሌሎች እሴቶቹን ማየት መቻል በራሱ ትልቅ እድል ነው ሲሉም ተናግረዋል።
ከአንዱ ሀገር አንደኛው ሀገር ምን እንደሚመስል፣ ከአንዱ ሀገር አንደኛው ሀገር ምን እንደሚመስል የጭፈራውን፣ አለባበሱን፣ ስርዓቱን፣ ወጉን የምናይበትና ኢትዮጵያ ይሄን እነዚህን ያህል የመሳሰሉ ልጆች ስላላት እኔ በጣም እድለኛ ነን።
የሲዳማ ባህል በጣም ደስ የሚል ባህሎች ነበሩ። የኦሮሚያ ባህል፣ የገዳ ባህል ስነ ስርዓት፣ ሁሉም እንደዛው የብሔር ብሔረሰቦች ባህል በጣም ደስ የሚል ስላለ ያንን ልምድ ልውውጥ፣ መከባበርን፣ መተሳሰብን መኖር እንዳለበት የተገናዘበበት መድረክ ነው ብዬ ነው ማስበው።
እንደ ባልደረባችን አበበ ተስፋዬ ዘገባ የብሔራዊ በጎ ፍቃድ ማህበረሰብ አገልግሎት ስራ ማከናወን ትልቅ የአእምሮ እርካታን የሚፈጥር ተግባር መሆኑንም ወጣቶቹ ገልጸዋል።
በጎ ፍቃድ ላይ መሳተፍ በእውነት በጣም ጥሩ ነገር ነው። እኛ አሁን ተመራቂዎች ነን፣ ሁላችንም ዲግሪ graduate ነን። ግን ማለት በጣም ይሄ ትልቅ ነገር ነው ብለን ነው የምናስበው። በጎ ፍቃድ ማለት ህዝባችንን ነው ደግሞ የምናገለግለው። የሆነ ትርፍ ላይኖረው ይችላል ወይ ደግሞ የሆነ ነገር ላይኖረው ይችላል። ነገር ግን በጣም ህዝባችንን ያስተማረን ራሳችን ራሱ ህዝቡ ነው፣ ያኖረን ህዝቡ ነው፣ ያሳደገን ህዝቡ ነውና እነዛን ደግሞ መልሰን የምናገለግልበት ስራ ስለተፈጠረልን በጣም ደስ ብሎናል።
መጀመሪያ ለመልካም ስራ ወይም ለበጎ ስራ የተለያዩ የእኛን እርዳታ የሚሹ ስንት ወገኖቻችን አሉ። እነሱም ለመርዳት በመምጣቴ እንደ እኔ እጅግ በጣም ደስ የሚልና በቃላት ልገልጸው የማልችል ስሜት እንዳለን ነው የምናገረው።